ሻይ። ደራሲ ድርቡ አደራ፣ ተራኪ አማኑኤል አሻግሬ። ክፍል 7። ምዕራፍ 30። አንድ ቅዳሜ ቀን ከብቶቹን አስገብተው ጥጆቹንም አስረው እግራቸውን በመታጠብ ላይ እንዳሉ ሽመል የያዘ ጎበዝ እየገሰገሰ ወደ ቤታቸው መጣ። አሮጊቷና ዮሴፍ የየራሳቸውን፣ ብሬም የይመርን እግር እያጠበች ሁሉም በራፉ ላይ ፈሰው ነበር። ሳይታሰብ ዱብ እንዳለም በአትኩሮት ተመለከቱትና እንደ መረበሽ ካሉ በኋላ ይመር ጉሮሮውን ስሎ
አርሂቡ ጌታው
አለው ፊቱን ቅጭም አድርጎ።
ንበሩ በእግዜር
አለ ወጣቱ ጫን ጫን እየተነፈሰ። ሰውነቱን ስላላበው ገስግሶ እንደመጣ ያስታውቃል።
ከየት ወደ የት ነው ንገረንሳ?
አለ ይመር የታጠበ እግሩን እያደራረቀ። አሮጊቷም ጎበዙን ትኩር አድርጋ እየተመለከተችው ነበር።
ከእንድሪስ ዘንድ ነው፣ ከዲዲቦ በረዶ። ምን ነው በደህና?
የይመር ድምፅ የፍርሃት ቃና ነበረበት።
አይ ደህና እንኳን አይደለም፣ ልጅቱ ስለ ደከመች ነው።
የቲቱ? አሮጊቷ ጣልቃ ገባች።
ይቺ አሁን የተወለደችዋ። አጀብ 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 ላሃ ኢለላህ
አለ ይመር የፊቱ ቀለም በቶሎ ቶሎ አውጦ። በገጠር እከሌ ደክሟል የሚል መልእክተኛ ከመጣ መልእክቱ የደረሰው ሰው መሞቱን ወዲያውኑ ያውቀዋል። ዳሩ ግን በአገሩ ወግ ደክሟል በሚል ሰበብ ከቤት ያወጡትና መሞቱን የሚረዳው የተባለው ቦታ ሲደርስ ነው። እንደ ቀረቤታው ለቅሶ እንኳን ቢጀምር
ኧረ ዝም በል አታሟርትበት፣ ደከመ እንጂ ደህና ነው
በሚል ይሸነገላል እንጂ ለቀብር የሚጠራ ለቀስተኛ ሞተ ተብሎ አይረዳም። ደንግጦ አደጋ ላይ እንዳይወድቅ ነው ዋናው የመታባቱ ዓላማ። ከዚያም ይመር እንግዳውን ቤት አስገብቶ ራታቸውን በልተው ቡናቸውን ካከተሙ በኋላ ጨለምለም ሲል ተሰውረው ወደ እንድሪስ መንደር ጉዞ ጀመሩ። በባላገር በሌባው ፍራቻ ምክንያት አባወራ ቀን በቀን ጓዙን ይዞ የሚያድርበትን መንገድ አይሄድም። የትም የማይሄድ በመምሰል ተሸልኮ ወጥቶ አድሮ ይመጣል። ወይንም እስከሚመሽ ድረስ ቤት ይቆይና ጨለማ ለብሶ ይጓዛል። ሌባ ባመዛኙ ውስጥ አዋቂ ስለሆነ ውጪ ማደሩ እንዲታወቅ ስለማይፈለግ ነው። እነ ይመርም ያመሹት ለዚሁ ነው። በሌላው መልኩ ግን ይህ አጋጣሚ ለዮሴፍ አመቺ ሁኔታ ፈጠረለት። ያላሰበው ስለሆነም ድንጉጡ ልቡ በፍርሃት ይርድ ጀመር። በሆነ ዘዴ በዚህ ሌሊት ማምለጥ እንዳለበት ወስኗል። በውላቸው መሰረትም ለከበደ ሄዶ ድንገተኛ አጋጣሚውን ለመንገር ግን ፈጽሞ የማይቻለው ሆነ። ስለዚህ በራሱ ወሰነና ብሩን ከደበቀበት አንስቶ እቁምጣ ኪሱ ከተተ። አዳፋ ብትሆንም በጥብቅ የተሰፋች ስለሆነች ኪሷ አስተማማኝ ነበር። ከዱላዎቹ መካከል ጠንካራ ነው የሚለውን እሱን ይዞ ለሽንት በመውጣት ከግድግዳው ጥግ አውቆ ደብቆት ገባ። ሲወጣና ሲገባም አብሮ ነዋሪዋ ድመት እግሩን እየታከከች ጓደኝነቷን ትገልጽለት ነበር። ብሬና አሮጊቷ ግን ሌሊቱን ከብቶቹን ሲጠብቁ እንደሚያድሩ በተገነዘበ ጊዜ ደግሞ እቅዱ የሚከሽፍበት እየመሰለው ይረበሽ ነበር። ከበደ
ማታ ላይ ተሰናድተህ በሌሊት ጥፋ፣ ዕቃ እንዳታበዛ
ያለው ቃል ደግሞ ያጽናነዋል። ስለዚህ ከለበሰው ሌላ ምንም ነገር ላይዝ ወስኖ ጊዜ ሳያጠፋ ተኛ። አሮጊቷና ብሬ ስለ እንድሪስ ልጅ ዕድሜና ሕመም አንስተው ቀስ በቀስም ወደ ሐሜት መድረክ ተሸጋግረዋል። የእህቷ ልጅም እንቅልፍ ስለወሰዳት መደቡ ላይ አስተኝታታለች። ቡናቸውን በድጋሚ አፍልተው የገብስ ቆሎ እየቃሙ በመጠጣት ላይ ናቸው። የሚነጋገሩትን ሁሉ ግን ዮሴፍ እንቅልፍ የወሰደው መስሎ ያዳምጥ ነበር። ዮሴፍ በጣም ተረብሿል። በዚህ አያያዛቸው የሚተኙ አይመስሉም። የባጥ የቆጡን የከረመውን ወሬ እያነሱና እየጣሉ የቅቤ ቡናቸውን ይልፉታል። አሮጊቷ ብሬን ፊት ለፊቷ ስትሆን እጅግ አትዳፈራትም። ላይ ላዩን በተለመደው መሰሪነቷ የተስማማቻት ትመስላለች።
ዞር ስትልላት ግን የቻለችውን ያህል ትወርድባታለች። እርግጥ ነው አንዳንዴ በልጇ አስመስላ በአሽሙር የምትነካት ጊዜም አለ። ዳሩ ግን ነገሩን ተረድታ ስታፈጥባት አፏን ሰብስባ አንዴ ጓዳ አንዴ ውጪ ማለትን ትያያዘዋለች። ልጇም ብሬን እንዲደበድብ የምትወተውተውም በተለይ በዚህ ጊዜ ነው።
እሷን በፍልጥ ካላገላበጥክልኝ ከማህጠኔ የወጣህ ልጅ አይደለህም።
ዮሴፍ በተለያየ ሐሳብ ተውጦ የጉዞውን መሳካት ወይንም መክሸፍ ሲያውጠነጥን ከቆየ በኋላ ከባድ እንቅልፍ ወሰደው። በጨዋታቸው መሃልም ስለ እሱ አንስተው የተናገሩትንም በውል አላዳመጣቸውም። ይኸውም ከሌሎች ተሰርቀው ከመጡ ልጆች በቶሎ የተላመደና ሳያንገራግር ሰመር የገባ 10 ጊዜም እየተነፋረቀ ያላስቸገራቸው በመሆኑ አመሰገኑት። አሮጊቷም ትምክት በወጠረው አነጋገር
ይሄ ሁሉ የእኔ ድካም ነው፣ ገና ልክ አገባዋለሁ። እናንተ ብቻ በመሃል አትሰንቀሩ። ይሄ ያከተምነው የሁልተዜ ቡናችን እንኳን እሱ ባመጣው እንጨት ነው የተፈላው። ልጅን ጎሽ በርታ ማለት አይገባም። ፊት እየነሱ አንዱን ነገር ሲከውን ሌላውን በማስጨበጥ ማጠንከር ያስፈልጋል። ቆይታ ያለሽ በዚህ ክረምት አረም አርሞ ኩትኳቶ ኮትኩቶ ባይወጣ ከዚያ በኋላ የምሰራውን ደግሞ እኔ ያውቃለሁ
ብላ ነበር በዛቻ የደመደመችው። ይህን መሰሉን ወግ እየጠረቁ ከቆዩ በኋላ እኩለ ሌሊት አሳልፈው ጋደም እንዳሉ እንቅልፍ ወሰዳቸው። ዮሴፍ ከእንቅልፉ የተነሳው በሌሊቱ የዶሮ ጩኸት ተቀስቅሶ ነበር። ጩኸቱ ሁለት ጊዜ መሆኑ ነው። የነጋ መስሎት በጣም ደነገጠ። ብርድ ልብሱን ለብሶ ዘወትር እንደሚያደርገው ወደ ውጪ ለሽንት ወጣ። አዲስ አበባ እንደለመደው ፖፖ የሚያገኝ መስሎት አንድ ሁለት ቀን በአፍ ሸራፉ ቶፋ እንዲከፍል ካደረጉ በኋላ አሮጊቷ ቶፋውን ሆነ ብላ በመስበር
በእኔ አገር አንተን የሚያህል ጎበዝ ሙርጡን እየጎተተ እንደ ሴት ልጅ ቤት አይሸናም። ወደ ዳሪ ወጣ ብለህ ከፍለህ ተመለስ። ያም ቢሆን 10 ጊዜ መነሳት አይገባህም። ማታ ላይ ከመተኛት በፊት እንደ ወታደር ተጠናቀህ ገብተህ መተኛት አለብህ። ራሻ
በማለት ከለከፈች ወዲህ ወደ ውጪ ስለሚወጣ በሬም ሆነች አሮጊቷ ምንም አላሉትም። የኩራዙ ብርሃን ሊጠፋ ጭልጭል ይላል። ዮሴፍ ወደ ውጪ እንደወጣ በቅድሚያ የተመለከተው ምስራቃዊውን የፀሐይ መውጫ ነበር። ጥቅጥቅ ያለ ጨለማ ውጦታል። አሁን በዚህ ጨለማ ውስጥ አቋርጬ ነው አዲስዬ የምገባው ሲል ራሱን ጠየቀ። ደነገጠም። በሌላው አንጻርም የቤተሰቡንና የትምህርቱ ፍቅር እንደ እሳተ ገሞራ ከውስጡ ይፈላ ነበር። የከዋክብትን የአቀማመጥ ስርዓት ስለማያውቅ የሌሊቱን ሰዓት ሊለየው አልቻለም። አዲስ ልጭት ጸጉሩን እያሻሸ ወደ ቤት ገባና መዝጊያውን በደንብ ሳይሸጉር ወደ ምንጣፉ ሄደ። ብሬና አሮጊቷ ለጥ ብለው ተኝተዋል። በተለይም ብሬ ሕፃኗን ታቅፋ ድብን ያለ እንቅልፍ ላይ ነበረች። አሮጊቷም እንደተለመደው እያቃዠችም ቢሆን ሌሊቱን ሁሉ ስትጠብቅ ስለቆየች እንቅልፍ ወስዷት ነበር። ዮሴፍ ጭልጭል የምትለዋን ኩራዝ እየተመለከተ አሰበ። እዚህ ቤት ከመጣ ጊዜ አንስቶ ባደረገው ጥናት አሮጊቷ እንቅልፍ የሚወስዳት ሊነጋጋ ሲል ነው። ስለዚህ አሁንም ንጋት የተቃረበ መሰለውና ቆርጦ ለመሄድ ተነሳ። ገንዘቡን ኪሱ አኑሮታል። ብርድ ልብሱን እንደለበሰ በዝግታ ወጣና በሩን መለስ አድርጎ ዱላውን ያዘ። ቤቱ ታዛ ስርም ብርድ ልብሱን አጣጥፎ አስቀመጠና ፈጠን ብሎ አዘገመ። አብሮ አደር ድመቷም ጥቂት ከተል ብላው ተመለከተችው። አካባቢውን በደንብ ስለሚያውቀው በፍጥነት ነበር የተራመደው። በፍርሃትና በፍጥነት። የነ ሁሴን ድንኩሻ ገባቦና ሌሎችም እየተከተሉት ካላዘኑ በኋላ ተመለሱ። እዚህ ቦታ ውዳቂ ሆኖ ከሚቀር የፈቀደው ቢደርስበት ይመርጣል። እትብቱ የተቀበረበት መንደር ናፍቆታል። ስለዚህ ወደፊት ገሰገሰ። በመንደሪቱ መሃል ኮሽታ ድምፅ ሳያሰማ እየተራመደ አለፈና ወደ ኡንታ ወንዝ የሚወስደውን ተዳፋት መሬት ተያያዘው። ጨረቃዋ በጊዜ ወጥታ በጊዜ ስለምትገባ ከከዋክብቱ ውጋገን በቀር ደማቅ ብርሃን የለም። ዳሩ ግን እየቆየ ሲሄድና ጨለማውን ሲላመደው መንገዱ ወለል ብሎ ይታየው ጀመር። አሁን ስለምንም ነገር አያስብም። ስለ አዲስ አበባው፣ ስለ እናቱ ብቻ።
ኡንታ ወንዝ ሲደርስ ወደ መንደሩ የመጣበትን ጊዜ አስታውሶ መመለሱም የሚሰምርለት መሰለው። ከነ ሁሴንና ልዬ ጋር በመሆን ሲንቦራጨቅ የሚውልበትን ወንዝ በትዝታ እየተመለከተ ዱላውን ተመርኩዞ ተሻገረው። ልክ ወንዙን አቋርጦ አፋፍ ላይ እንደደረሰ ነበር ዶሮው ሶስተኛ ጊዜ ጮሆ ንጋት መቃረቡን ያበሰረው። ግራና ቀኙን እየተገላመጠ አንዳንዴም እየሮጠና እያሶመሶመ መንገዱን ያቀላጥፈው ጀመር። ብዙ መንገድ ተጉዞ ሶስት ትላልቅ መንገዶች ካሉበት ቦታ ሲደርስ ነበር ሰማይና ምድሩ ወለል ያለው። ሶስቱም መንገዶች ወደ ተለያየ አቅጣጫ የሚወስዱ ናቸው። ከበደ ሁለቱን መንገዶች አስታውቆታል። አንደኛው በስተግራ በኩል ኡንታን ሳይሻገር በኮረብታው ላይ ተጉዞ በገሪማ ጉዳ ላይ ኡንታን ተሻግሮ ዴዶን ወደ ቀኝ በመተው የጅማን መንገድ መያዝ ሲሆን አሁን ኡንታን ስለተሻገረ በዛ በኩል መሄድ ይቸግረዋል። በስተመሃል ያለው የዮሴፍ እውነተኛ መንገድ ሲሆን በምንጅቦ በኩል ቁኖ ይከተዋል። በስተቀኝ ያለው ዙሪያ ጥምጥምና ሰርጣማ ቦታዎችን አቆራርጦ ይሄዳል እንጂ እዚህ ቦታ ይወስዳል የሚባል አይነት አይደለም። ጥቂት ከተሄደ በኋላ አንዱ መንገድ ለሁለት ይከፈላል። አንደኛው ወደ ደጎዬ፣ ሌላኛው ተመልሶ ወደ ኡንታ ይመጣና የቦነያን መስመር ይይዛል። ዮሴፍም ታላቁን ስህተቱን የፈጸመው ይህንን መንገድ በመምረጡ ነበር። ምናልባት አባባ ከበደ ከነገሩኝ ምልክት ተሳስቼ ይሆን እያለ በፍርሃት ተውጦ ሲገሰግስ ወደ ሞሌ እሁድ ገበያ የምትጓዝ ሴትዮ ተገናኝቶ አሸም ብሎ አተላለፋት። ሌላው ያልተገነዘበው ስህተቱ ይህ ነበር። ዕለቱ እሁድ እንደመሆኑ ከአራቱም አቅጣጫ ያሉትን መንደሮች እያቆራረጡ በነ ዮሴፍ መንደር ወደ ገበያው የሚያልፉ ሰዎች በብዛት ያዩታል። ስለዚህ እንደ አጋጣሚ ሆኖ እነ ብሬን ቢያገኟቸው በጥየቃ ጥየቃ ይነግሯቸውና በቀላሉ በእጃቸው ሊወድቅ ይችላል። ይህን ድርጊት እንዲፈጽም የገፋፋው ከበደም
ባላህ ይሁንብህ፣ እኔን ሳታማክር ምንም አይነት ነገር እንዳትፈጽም
በማለት ያስጠነቀቀውም ይህንን መሰሉን ችግር ተረድቶ ነው። ጆሲ ግን ይህ ሁሉ አልታየውም። አዲስ አበባ አዲስ አበባ እያለ ወደፊት በመገስገስ ላይ ነው። ይህ በዚህ እንዳለ አሮጊቷ ወደ ደጅ ወጥታ ስትመለስ ከተኛበት ተነስቶ ለብሬ ጥጆቹን እንዲይዝላትና በሮችንም በየጓሮ እንዲያበላላ ስትነግረው መልስ ስላጣች አርጩሜ ቢጤ ለመፈለግ ተመልሳ ወጣች። ብሬም ተነስታ ምድጃውን ስታሟሙቅ ሕፃኒቱ ተኝታ ነበር። ላምባው ስላለቀም ኩራዝ ጠፍቶ ነበር። በዚህ ምክንያት ቤቱ ጭልምልም እንዳለ ነው። ከተለመደው ሰዓት አሳልፈው ስለተኙ የተነሱትም ከተለመደው ሰዓት አሳልፈው ነው። እንቅልፋቸውን ስላልጠገቡም የመጫጫን መልክ ይታይባቸዋል።
የት አባቱ ሄደ ይሄ መናጢ?
አለች አሮጊቷ እርጩሜዋን እየሰበቀች። እንደተለመደው ብሬን ለመማጠን ወደ ጓዳ የገባ መስሏታል።
ደጋ አሹፍብኝ
ብላ ወደ ከብቶቹ በረት ሄዳ መወርወሪያውን ከፈተችው። ብሬም የአሮጊቷን የተለመደ ጩኸት ከጉዳይ ሳትጽፍ አኮሌዋንና የወተት መገልበጫውን ጮጮ ይዛ ወጥታ ጥጆቹን አሮጊቷ እየያዘችላት ማለብ ጀመረች። በማጣባት ላይ እንዳሉም አሮጊቷ
ይሄንን ልጅ ዝም ካልነው እየባሰበት ይሄድና ጥሬ አሮን ላያችን ላይ ያራብናል። እናም መጥቶ ስራውን ይከውን። ልጅ ማቅለጥ ተገቢ አይደለም። እሱ አይደል እንዴ አሬራውን በዋርማ የሚገጥመው
አለቻት። ብሬም ነገሩ ስላልተከሰተላት
ቅድም እኮ አርጩሜ ይዘው ሲገቡ ወደ ውጭ ያመለጥዎት መስሎኝ ነበር። ምንድነው ጠባችሁ? ብርድ ልብሱን እንደለበሰ ነው እንዴ የወጣው ማለት ነው? ቁርበቱን እንኳን ሳያራግፍ
አለቻት እያለበች። አሮጊቷም እንደ መደንገጥ ብላ
እኔ እኮ አንቺ ዘንድ የተሸሸገ መስሎኝ ነበር። ቆይ እስቲ
ብላ የያዘችውን ጥጃ ገመዱ ውስጥ አንገቱን ከታ ወደ ዳሪ ወጣችና
አጫውተኝ፣ ኧረ አጫውተኝ፣ ኋላ ቶሎ ብትወጣ ይሻላል፣ ታደፈጥክበት ውጣ
እያለች ቤቱን፣ በረቱን፣ ቀየውን፣ በቅርብ ያለውን የቡናና የእንሰቱን ተክል እየተዘዋወረች ተመልክታ ይበልጥ በተረበሸ ስሜት
ኧረ ይሄ ልጅ የለም አንቺ ሰው
አለቻት። ብሬም በጣም ተደናግጣ ጥገቶቹን በውል ሳታጣባ ተነሳችና እየተጣደፈች ወደ ቤት ገባች። በየሰርቻውና በየጥጋ ጥጉ ከፈላለገችው በኋላ
ላኢለላህ
በማለት ጮኸችና የት ሄዶ ይሆን ብላ ለራሷ ብቻ በሚሰማ ድምፅ ጠየቀች። ከዚያም ተያይዘው በአካባቢው መፈለጋቸውን ቀጠሉ። እና አባ ግንባር ቤት ሄደው ቢጠይቋቸውም እንዳልመጣ ተነገራቸው። እንዲሁም አልየና ሌሎች ጓደኞቹም ዘንድ ቢፈልጉት ሊገኝ አልቻለም። የከብት መውጫ ሰዓት ስለደረሰም ተመልሰው ወደ ቤት መጡ። ሕፃኗ ቅጥል ብላ ታለቅሳለች። ሌባ ውሻ ገብቶ የማሰሮውን እርጎና ወተት ገልብጦ ወለሉን አልብሶታል። በትልቅ ምንቸት የነበረውንም የበግ ሥጋ ለካክፎታል። አሮጊቷ ፊቷ ጥቀርሻ መስሎ አንዲት ቃል ሳትናገር ከበሩ ተመለሰች። ይህንን ሁሉ ጥፋት ያደረሰው ጥቁር ውሻ በእግሮቿ መሃል ጥሶ ነበር ያለፈው። ያን ሰዓት የጯሂ ሕፃን ልሳን ዝግት ቢል ደስተኛ ነበረች። የከብቶቹን በረት ከከፈተች በኋላ ጥጆቹን እያስቀረች ከብት ልትደባልቅ ሄደች። እዛው ቤት ተወልዶ ያደገ መልኩ ቀላ ያለና ግንባሩ ላይ ቦቃ ያለበት ጎዳ በሬ አንዳንዴ ልውጋሽ እያለ ወደ ኋላው ይመለሳል። እሷም በያዘችው ቋራም የወይራ በትር ስለምትገተግተው ተሸንፎ ይሄዳል። ከፊት ከወይፈንነቱ አንስቶ አይወዳትም። ላሞቹንም እንዲሁ እየቀጠቀጠች ያለ ሥርዓት አካልባ አዳፋቻቸውና ተመለሰች። ስትሄድም ሆነ ስትመለስ ያገኘችውን ሰው ሁሉ ስለ ዮሴፍ መጠየቋን ግን አልተወችውም። የዮሴፍን መጥፋት በውል የተገነዘቡት ግን ታዛ ስር ሸሽጎት የነበረውን ብርድ ልብስ ከተመለከቱ በኋላ ነበር። ወዲያውም ብሬ ወደ አባ ግንባር ቤት በመሄድ ሁኔታውን ገለጸች። እሳቸውም እሁድ ገበያ ከሽማግሌዎቹ ጋር ቀጠሮ እንዳላቸው ገልጸውላት በበኩላቸው ዶዮ ሄዶ እንዲፈልግ ከተሰማሩት በቅሎዎች መሃል ጠንከር ያለችዋን እንዲወስድ ትዕዛዝ እንደሚሰጡ አስረዷት። ከሚስታቸው ሞት በኋላ ብዥ ብሎባቸዋል። ዶዮ ምንም እንኳን ከእሁድ ገበያ ቢስተጓጎልም በብሬ ስለማይጨክን ከብቶቹ ሳይርቁ አንዲቷን ጠያር በቅሎ ለማስቀረት ገመዱን ይዞ ገሰገሰ። ለሌሎች ነዋሪዎችም ወሬው ስለተዳረሰ ፍለጋውን ተያያዙት። ይመር ወደ ሄደበት ስፍራም መልእክተኛ ተላከ። ከበደ የልጁን መጥፋት ሰምቶ ደነገጠ። ለምን እንዳላማከረውም ምክንያቱን ሊያገኝ አልቻለም። ዮሴፍ ከተያዘ የልጅ ነገር ነውና አንድ ሁለቴ ሲሸነቁጡት አባባ ከበደ ናቸው የመከሩኝ ሊል ይችላል። ይሄ ደግሞ ከታወቀ በሞሌ መንደር የመኖር ሕልውናው ያከትማል። ከሁሉም በላይ የባላጋራው የዶዮ መዛበቻ ሆኖ ሊቀር ነው። ፍለጋውን ጠንክረው ከተያዙት ሰዎች መሃል ዶዮ ዋነኛው ነበር። ከቅርብ ጊዜ ወዲህ አሮጊቷ በጥርጣሬ ዓይን ስለምትመለከተውና ይመርም እንደፊቱ ይህንን ስራልኝ እያለ ጠቀም ያለ ገንዘብ ስለማይሰጠው ምናልባት በብሬ ጉዳይ ጠርጥረውኝ እንደሆነስ የሚለውን ክስ ማስወገድ ስለሚሻ ከልቡ ነው የሚፈልገው። በተጨማሪም በመንደሪቱ መሃል የሚኖረው ከበሬታ ከፍ እንደሚል ተሰምቶታል። ፊጎን አብሮ እንዲያፋልገው ጠይቆት ነበር። ዳሩ ግን እሁድ ገበያ የሚታረዱ ከብቶች ስላሉና ስጋም ክፉኛ ስላማረው የእናቱ ሞት እንኳን ቢሆን እንደማይቀር ገልጦለት ስለታም ካራዎቹን እያፏጨ ከሄደ ዘመን የለውም። ዶዮ የዚህን አካባቢ ብቻ ሳይሆን ድፍን ከፋን፣ ኢሉባቡርን እንዲሁም በጉራጌና በከምባታ መስመር ያሉትን ሁነኛ ስፍራዎችን አጥርቶ የሚያውቀውና ከከብት ሌቦች ጋር በረት ሲገለብጥ እንዴት ተሰርቆ እንደሚመለጥና የት ተደብቆ የት እንደሚሸጥ ሁኔታው እስከሚረጋጋ ድረስ የት ገለል እንደሚባል አሳምሮ ስለሚያውቅ በቅሎውን ጭኖ ሲገሰግስ የሄደው ወደ ዴዶ ከተማ በሚያስኬደው መንገድ ላይ ነበር። ዮሴፍ የአዲስ አበባ ልጅ መሆኑን ስለሚያውቅ የሚጠፋው በዚያ በኩል መሆኑን ከልምድና ከግምት ስለሚታወቀው ቀድሞ በሩን ለመያዝ ወደዛ ገሰገሰ። በየመንገዱ ላይም ወደ እሁድ ገበያ የሚሄዱትን ሰዎች ይጠይቃቸዋል። ለገውንታን ተሻግረው ወደ እሁድ ገበያ ከሚጓዙት ገበያተኞች መካከል አብዛኞቹ በነ ዮሴፍ መንደር አኳያ ያልፉ ነበር። በሌላ በኩልም ዮሴፍ በተሳሳተ መንገድ ጭራሽ ወደ ሰሜናዊ ምስራቅ አቅጣጫ የቦነያን መስመር ይዞ መኳተኑን ቀጥሏል።
ከታሰረበት ፍንጅ እንደተፈታ ሰው ወደፊት መሳብ ብቻ ነው የታየው። እየቆየ እየቆየ ግን በተስፋ አገኘዋለሁ ብሎት የነበረው መንደር ስላልተከሰተለት ይባሱኑ መንገዱ እየተሰበጣጠረ በይሆናል ብቻ ወደ አንዱ ዘው ብሎ ስለተጓዘ ፍርሃትና ጥርጣሬ ገባው። መንገድ መሳቱንም በውል የተገነዘበው ተመልሶ ወደ ኡንታ ወንዝ ሲመጣ ነው። ከዚህ በፊት ከተማ ከአዲስ አበባ ይዞት ሲመጣ በርካታ ትናንሽ ወንዞችን ቢያቋርጥም ኡንታን በዚህ መልኩ የአፈሳሰስ አቅጣጫና አሁን መንገዱን የጣለውን ቦታ ፈጽሞ እንዳልረገጠው ልቡ ያውቅ ነበር። ዝም ብሎ ተሻግሮ እንዳይሄድም እንደ ዋና ምልክት አድርጎ የተነሳው የምስራቁን የፀሐይ መውጫ አስትቶ ጭራሽ ወደ ደቡባዊ ምስራቅ የሚመራው ሆነ። እንዳይመለስም ጨነቀው። ቢቸግረው ኩል ከመሰለ ውሃ የቻለውን ያህል አፈሰሰለትና ወንዙን ሳይሻገር በስተግራው ካለው ኮረብታ ላይ ወጥቶ ረዥም ጥቁር አባሎ ላይ በመንጠላጠል አካባቢውን ቃኘ። የወንዙ ወዲያ ማዶ የእርሻ ማሳዎች፣ መንደሮችና ጥቅጥቅ ያለ ደን ነው። ከወንዙ ወዲህ ማዶ ደግሞ በስተሰሜን አቅጣጫ ሲል ለጥ ያለ ሜዳ ሲሆን ዘርዛራ ዛፎች ይታዩበታል። በዚህም ምክንያትም ምርጫው ተደነጋገረበት። እንደፊት እንኳን ወደ እሁድ ገበያ የሚሄዱ ሰዎች ቢያገኝ ማስታወሻውን ተመልክቶ የመንደሮቹን ስም እያነበበ ይጠይቅ ነበር። አሁን ግን ገበያተኛን አላገኘም። በአንድ ልቡ ደግሞ በስተ ሰሜናዊ ምዕራብ የሚመራውን መንገድ ይዞ የሚያያትን መንደር ማወቅ ፈለገ። ዳሩ ግን አቅጣጫው ፈጽሞ ስህተት መሆኑን ስለጠረጠረ የምስራቁን መስመር ብቻ ይዞ መጓዝ ተመኘ። በዚህ የሐሳቡ ውጣ ውረድ ውስጥ እንዳለ አንድ ሽማግሌ ከሩቅ ተመልክቶ ከዛፉ ላይ ወረደና ወደ እሳቸው አመራ። ሽማግሌው የዛው አካባቢ ነዋሪ ሲሆኑ ገና እንደተመለከቱት ደንገጥ አሉና
ያንተ ያለህ
ብለው ከቆሙ በኋላ
ከየት ነው የምትመጣው ልጄ?
ሲሉ ጠየቁት። ገልመጥ እያሉ አካባቢውን እየተመለከቱ ነው። በዚህ አይነት ዮሴፍን የሚያህል ልጅ ብቻውን ደን ውስጥ ማግኘት ያልተለመደ ነው። ዮሴፍም አጠገባቸው ከመድረሱ በፊት ከማስታወሻው ላይ በተመለከተው መሰረት ከቤቱ ወደ ቁኖ ቀበሌ ለመሄድ መፈለጉን ሲነግራቸው
ቁኖ የትና የት ትተኸዋል? አፈሌ መሃል እኮ ነው ያለኸው። ከበታችህም ቡሎ ጫልቴ አለች። አይ የልጅ ነገር
አሉና ወደ ምዕራብ አቅጣጫ እያመለከቱት
ያውልህ ያ ትልቅ ዋርካ ከእሱ በስተግራ እየተጓዝክ ታገኘዋለህ። ይህንን ሸጥ እንደወጣህም የዴዶ ኮረብታ ይታይሃል። እግዜር ካንተ ጋር ይሁን እንግዲህ
አሉትና ጠደፍ ጠደፍ እያሉ ተራመዱ። ዮሴፍ እንደተመራው መገስገሱን ቀጠለ። ጥቂት እንደሄደም ደን ውስጥ ገብቶ መደናበር ጀመረ። የሚጓዘው በተደላደለ ፍኖት ላይ ሳይሆን የተጠቆመውን ዋርካ ለማግኘት እንዳዳኝ ሰው ባልሄደበት መንገድ ነው። በዛ ጫካ ውስጥ ግራና ቀኝ ሲባረር ጊዜው ሄደ። ከፍርሃቱና ከመረበሹ የተነሳም እየየ እያለ ማልቀሱን ጀምሯል። ኮሽ ባለ ቁጥር አውሬ ለቀም ያደረገው እየመሰለው ዋይ እያለ ይደነብራል። በመጨረሻም በብዙ ጭንቅ ጫካውን አልፎ ወደ አንድ ኮረብታማ ጋር ደረሰና የተባለውን ዋርካና መንደር ተመለከተው። እሱ በዚህ አይነት ሲባዝን፣ ዶዮ ደግሞ ገበያተኞቹን እየጠየቀ ወደፊት በመገስገስ ላይ ነበር። አንድ የሚያውቀው ሰው የሰጠው መረጃ ግን እጅግ ጠቅሞታል። መልኩ ጠቆር ያለ፣ ዱላ የያዘ፣ ቁምጣ ታጥቆ ሹራብ የለበሰ፣ ጸጉሩ አዲስ ልጭት ልጅ ወደ ቡሎ ጫልቴ መስመር ሲሄድ አይቼዋለሁ ብሎ አቅጣጫውን ጭምር ስላመለከተው ዮሴፍ መሆኑን ሳይጠራጠር በቶሎ እጁ ለማስገባት እየተጣደፈ ነበር። ወደ ቁኖ መንደር ገብቶ አሰሳ ካካሄደ በኋላ ወደ ሌላ መንደር ለመሄድ ሲነሳ በስተቀኙ በኩል አንድ ልጅ ኩስ ኩስ እያለ ሲመጣ ተመልክቶ ልቡ ስለጠረጠረ ሰዋራ ቦታ ላይ ሆኖ ማን መሆኑን ለመለየት ይጠባበቀው ጀመር። ልጅየው ዕድለ ሰባራው ዮሴፍ እንጂ ሌላ አልነበረም። በረሃብ ሰውነቱ ዝሎ፣ በመንገድ ብዛት አካላቱ ደካክሞ፣ አእምሮም በመንገዱ ስህተትነትና በጫካው አስፈሪ ግርማ ተናውጦ እግሩ እየተገማመደ ተራምዶ መድረሱ ነበር። ዶዮ እሱ መሆኑን እንዳወቀ እንዳይደነብርና እንዳይደናገጥ በማሰብ ካሳለፈው በኋላ ከበስተኋላው
ምነው ኑረዲን ስናምንህ
አለው ዝግና ለስለስ ባለ አንደበት።
ዮሴፍ ይህንን ቃል እንደሰማ የሆነ ስሜት ሰውነቱን ከላይ እስከታች ወረረው። ዞር ብሎ ሲመለከትም ዶዮ መሆኑን አውቆ ብርክ ያዘው። ዱላውን ተደግፎ ቆሞ እንዳለም ዶዮ በቅሎውን እየሳበ በዝግታ ቀረበውና የት ልትሄድ ነው? ምን አስከፋነህ? ሲል ጠየቀው። ዮሴፍም እግሩ እየተንቀጠቀጠ ማልቀሱን ቀጠለ። ምን ነካ ያኑሬ እኮ አለ ዶዮ ራሱን እያሻሸና ወደ መንደር ጎራ ብሎ በነበረበት ጊዜ ቡና ሲጠጣ ከተሰጠው ቁርስ ላይ በኪሱ አኑሮት የነበረውን የቆጮ ጉርማጅ እየሰጠው እጁንም ጎተት አደረገና ወደ አንድ ዲብ ጋር ተራምደው ከተቀመጡ በኋላ ለምን ትጠፋለህ ሲል ዳግመኛ ጠየቀው። እናትና አያቴ ናፈቁኝ፣ ትምህርቴ ትዝ አለኝ አለ ዮሴፍ ቆጮውን ይዞ እያለቀሰ። ሆሆሆሆ አለ ዶዮ የሚለው ጠፍቶት። ታዲያ አጎት ሲመጣ ለምን ውሰደኝ አትለውም? አሁን ከምትጠፋ ጫካ ለጫካ ስትደናበረ አውሬስ ቢበላ። ያን ሰሞን ወንዙ ዳር አሮጊቷን ያነከታትን መቼም አይተዋል። ዮሴፍ ግን ፈታ ብሎ አልመለሰለትም። ትምህርቴ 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 እያለ መነፋረቁን ቀጥሏል። ቆጮውን ኪሱ ከተተው። ታዲያ ምነው ኖረህ ኖረህ አሁን መሄድ አሰብክ? አሮጊቷና ሕፃኗ አስመረሩኝ ዶዮ አለ ዮሴፍ በምሬት። ዶዮም በአዳፋ መሐረብ እምባውን እያበሰለት ነው። ዶዮ ወደ ሰሜናዊ አቅጣጫ ፊቱን አቅንቶ እሷ ያላስመረረችው ማን አለ ብለህ ነው? አንድ ቀን አላህ ይነቅላታል። ሕፃኗን ብትሆን ትላንትና ብሬ እንደላከችኝ ለእናቷ ስለነገርኳት ዛሬ ወይ ነገ መታ ትወስዳታለች። እኛ ደግሞ ከጓደኞች ጋር በደስታ አድገህ ለወግ ለማዕረግ ትደርሳለህ ስንል እንዴት አደርገን? አንተ ሞኝ ሆንክ እንጂ ያ ሁሉ አዱኛ ያንተ እኮ ነው። አይ ልጅነት፣ አይ ልጅነት! ትምህርት አልከኝ። አዱኛ ሰፊ ከሆነ ትምህርት ምን ያደርግልሃል? ይኸው ተማሪዎቹ የጥይት ራት ሆነው ቀርተው የለም እንዴ? በጅማና በሌሎች ከተሞች ያለቀውን ተማሪ ብታይ ልማር እያልክ እንዲህ ባልተነፋረክ ነበር። መማር ያስገድላል ልጄ። ይኸው መሰረተ ትምህርት እያሉ እኛን የሚነዘንዙን ለምን ሳይያዝልን ቀረ? በተማሩት ላይ የደረሰው ፊታችን ድቅን ስለሚል አይደለም? እውነት ጫላጩ የጨበጠ የሚል ትምህርት ነው፣ ተንኮል ነው እንጂ። እናትና አባትህን ደግሞ ነፍስ ስታውቅ ታገኛቸዋለህ። በል አሁን በቅሎዋ ላይ ውጣና ወደ ቤት እንመለስ ካለው በኋላ የእጅ ጣቶቹን አጽቆቹን በተራ እያንቋቋ ዮሴፍን አንስቶ አስቀመጠውና እሱም ከበስተኋላ ሆኖ ወደ ቤት ጉዞ ጀመሩ። በሰጋር በቅሎዋ ጥቂት እንደተጓዙም ወደ አንዲት መንደር ደረሱና ዶዮ ወደሚያውቃቸው ሰው ቤት ጎራ አሉ። መቼም ዶዮ በቅሎ እየሳበ ሰው ቤት ሲገባ ደስታው እስካልነበረውም። እንደገቡም ተገቢው የእንግዳ አቀባበል ተደርጎላቸው ጅባ ተነጥፎላቸው ለበቅሎዋም ገለባና ግርድ ተሰጥቷት እንደተቀመጡ ለበሽተኛ መጠየቂያ የመጣ የቡላ ገንፎ ቀርቦላቸው መመገብ ጀመሩ። ዮሴፍ ከዶዮ ተቀብሎ መንገድ ላይ የጎራረሳት ወርቄ ረሃቡን ብታስታግስለትም በጣም ስለራበው ከልቡ ነበር የሚበላው። ዶዮም ቢሆን ከጠዋት አንስቶ የረባ ምግብ ስላላገኘ የቀረበለትን ሲሳይ አልገፋውም። ሕመምተኛይቱ የሰውየው ሚስት ሲሆኑ ስለ ሕመማቸው ለዶዮ ከነገሩት በኋላ ከየት እንደሚመጣና የማንን ልጅ እንደያዘ ጠየቁት። ዶዮም በከፌኛ ስለ ዮሴፍ ቀንጨብ አድርጎ ነገራቸው። ዮሴፍ የቤቱ ሐሳብ ግን ከፊቱ ላይ ተጋርጦበት ነበር። ኪሱ ሸሽጎ የያዘውንም ብር አሁንም አሁንም ይሰልለዋል። ቤት ሲደርስም በትንሿ ቅል ውስጥ ከቶ መሸሸጊያው ውስጥ ሊደብቃት ወሰነ። አንድ ቀን የሰመረ ጥፊ እንደሚያደርግ ጽኑ እምነት አለው። ዶዮ በየመንደሩ ጎራ ማለቱን ስላላቆመ ቤት የደረሱት ከብት መገባቢያው ላይ ነበር። ዮሴፍ ከፊት ዶዮም ከበስተኋላ በቅሎ ላይ ተቀምጠው ስትመለከት ከትከት ብላ ስቃ
ጉድ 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 ጉድ
ስትል ጀመረች አሮጊቷ።
ሆይ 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 ሆይ፣ ያላህ ያላህ ጉድዩ ሰዎች! የቆየ ሰው ጤፍ ነው ቀለቡ። ገና በዚህ ዕድሜህ በቅሎ ላይ ቂጢጥ ካልክ ጥቂት ስትቆይማ ስልጣን ነው የምትሆነው። የጉድ አገር
እያለች ስትጮህ እቤት የነበሩት ይመርና ብሬ እንዲሁም ሌሎች ሁለት ሰዎች ወደ ውጭ ወጥተው ዮሴፍንና ዶዮን ተመለከቷቸው። ዶዮም ከበቅሎዋ ላይ ቀድሞ ወርዶ ዮሴፍን ታቅፎ ካወረደው በኋላ ወደ ሰዎቹ ቀርቦ እጃቸውን እየጨበጠ ሳመና ይኸው ልጃችሁ አሁን ሳትቆጡትም ሳትናገሩትም አስገቡት። ታደረሰኝ ወደ ማታ መጥቼ ዝርዝሩን ነግራችኋለሁ አለና በቅሎዋን እየጎተተ ወደ አባ ግንባር ቤት ተጓዘ። ነይመር ወደ ቤት እንዲገባ አጥብቀው ቢለምኑትም በእጄ የሚል አልሆነም።
ምን ሊያደርግ አመጣው? እዛው ለጅብ አይተውም ነበር
አለች አሮጊቷ። ሁለቱ እንግዶች ወጣ ከማለታቸው ከእንድሪስ ልጅ ቀብር ውለው የዮሴፍን ሁኔታ ለማወቅ ከይመር ጋር የመጡ ነበሩ። ሁሴንና አልየም መመለሱን ሰምተው ደስታቸውን ለመግለጽ መጥተው አይተውታል።
የማያድግ ልጅ ቅዘን ይበዛበታል። እዛው ለጅብ ጥሎ መምጣቱን ትቶ ልቤን ሊያደርቀኝ ይዞት መጣ
በማለት አሮጊቷ መብሰክሰኳን ስትቀጥል፣ እስቲ ማመይ ዝም በይው አለ ይመር ከንፈሮቹን የግድ አላቆ።
ረዲያ የምን ዝም ነው? ማለዳ እንዲያደንግጬ በየጫካው ስዞር እንቅፋት ያነገለኝን አታየውም? ያም እሺ ይቅር። ይህች ልጅ ደክማ ያለበችው ወተትና እርጎ ወለሉ ላይ ፈሶ ውሻ ሲል ሰው አያሳዝንም?
ከቴስ የዛ ጡር የት ይጥለን ይሆን?
አንተ መንገድ መሄድህን አይቶ እኛ እንቅልፍ ሲደብተን ጉድ አድርጎን የሄደው ተይው ትለኛለህ?
ታዲያሽ ምን ይሁን ነው የምትይው?
ይገረፍ፣ ልቡ እስኪጠፋ ድረስ ይገረፍ። ከዚያ በኋላ እባጥ ላይ ባኖርኩት ኮሶና በርበሬ ይታጠን። እስከ መቼ ድረስ አገር በሱ ሰበብ ይንከራተታል? መንደርተኛው እንደታከተው አልገባህም እንዴ? ሂዱ እናንተም ወደየቤታችሁ መሽቷል
ብላ እነ ሁሴንን ስትገስጻቸው ሳም ሳም አድርገውት ሳያንገራግሩ ተነስተው ሄዱ። ዶዮ እንዳለው የብሬ እህት መታ ልጇን ወስዳለች። ብሬም በትካዜ አገጯን ይዛ ነበር የምታዳምጠው።
አዎ
ስትል ቀጠለች አሮጊቷ ሰውነቷን እየናጠች።
እንደዚህ ያሯሯጠው አንድ ነገር ቢኖረው ይሆናል
አለችና ጀርባው ላይ ሁለት ጊዜ ባርጩሜ ለበቀችው። ዮሴፍም ዋይ እያለ ማልቀስ ጀመረ። ይመርም እናቱን እንደዚህ ያበሳጫት እውነቷን ቢሆን ነው ሲል አሰበ። ከለቅሶ መሃልም ተስተጓጉሎ ስላባከነውና ከማለዳ አንስቶ እስካሁን ድረስ ሰውን ያንከራተተው ስላናደደው ጉማሬውን ከባጥ ላይ አውርዶ ባልተወለደ አንጀቱ በዮሴፍ ላይ ይወርድበት ጀመር። ትንፋሹ ቁርጥ እስኪል ድረስ ተገረፈው በኋላ በልማን ነው እንዲህ የመከረህ? የታባክ ብለህ ነው የጠፋኸው? ሲል በቁጣ ጠየቀው።
ተበሳጭቼ ነው የጠፋሁት። ጫካ ለጫካ ማንም አልመከረኝም። እባካችሁ ተውኝ። ወይኔ እናቴ ጉዴን አላየሽ
ሲል ዮሴፍ እምባውን እያዘራ ተማጸናቸው። አሮጊቷም ከንፈሯን በቁጭት እየነከሰችና እየመጠጠች
ይሄ ቅጥፈትህን ተወኝ፣ ሌት ሹልክ ብለህ እንደሄድከው ተናገራት እንጂ አሁን ግር አይበልህ። አይ የአዲስ አበባ ልጅ፣ እኔ ሴቲት እንደሆንኩ አልብሽኝ አንተርሽኝ ብትለኝ አልቀበልህም። አውጣ እውነቱን።
አንድ ጊዜ ክፉኛ ቆነደደችው።
ምኑን ላውጣ? ምኑን ላውጣ? ምኑን ላውጣ?
እየተንሰቀሰቀ እጆቹን ዘርግቶ ለመናቸው። እህ እኮ አውጣ እውነቱን። ማን ነው ይህንን ጥፋት ያሰራህ? አለው ይመር መግረፉን አቁሞ ቁልቁል እየተመለከተው ነው። አለበለዚያ ቁልቁል ገልብጬ ነው አካላተ ጎዶሎ እስክትሆን ድረስ የምገርፍ። አውጣ እውነቱን። አንድ ጊዜ ኳቴውን ሸነቆጠው። ይሄኔ ዮሴፍ ትንፋሽ አጥሮት እያቃተተ
የመከሩኝን ከነገርኩ አትገርፉኝም
አላቸው በሲቃ አንደበት።
ምን ሲደረግ አንነካህም፣ ንገረን ብቻ።
አሮጊቷ አፏን እየጠራረገች ቀረብ አለችው። ግብረ አበሩን ለማወቅ ቋምጣለች።
በሉ ወላሂ በሉልኝ።
ወላሂ። እናትና ልጁ የተመካከሩ ያህል መሐላቸውን አደረጉ።
የመከሩኝና መንገዱን ያሳዩኝ አባባ ከበደ ናቸው
በማለት ዮሴፍ የእምባ ሳግ እየተናነቀው ሁኔታውን ዘረዘረላቸው። ብዙ ከቻለ በኋላ የጓደኝነት ሚስጥሩን በመፈልፈሉ የህሊና ወቀሳ ተሰምቶታል። ሆኖም ግን አሁን የታየው ከዚህ የዱላ ናዳ ማምለጡ ብቻ ነው። ይመርም ምነው ባላጋራዊ በዛሳ ብሎ ጉማሬውን ባጡ ላይ ሰቅሎ ዞር ሲል ዶዮ አዳፋ ጋቢ ለብሶ ሲገባ አንድ ሆነ። ኖር ዶዮ መጣህ? በል እስቲ አረፍ በል፣ ይሄ የተረገመ ልጅ አንከራተተህ አይደል? አለና ፊቱን ወደ ብሬ መለስ አድርጎ ወጋገራው ላይ የተሰቀለውን ጋቢ እያወረደ በይ እስቲ ቡኑን ምኑንም በይ አለና እጁን ዘርጋ አደረገው። አሮጊቷ ግን ዮሴፍን ምሰሶ አጠገብ አስቀምጣ ማስጠንቀቋን ቀጥላለች።
ለሰራኸው ጥፋት ይችን 3 ቀን እርቃንህን አላህ እንደፈጠረህ ነው የምትተኘው። ጥጋብ ነው እንደዚህ ያደረገህና ቁርስ የሚባል እዚች ቤት ቀምሰ ብትወጣ አንተን አያርገኝ። ከየታዛው ስር እየለቀምክ ምድጃ ዳር እየጠበስክ የምትበላውን እንቁላል የእናት ጡት ነው። ከአሁን ወዲያ አታገኛትም። እሱ ነው አንድም ልብህን የደፈነው። ብሬ ገበያ ወጣ ትሸጣቸዋለች። ዛሬ ዘመን እኮ 10 እንቁላል ብር ያወጣል። በእኔ ጊዜ እኮ 10 እንቁላል በ2 ፍራንክ ነበር የሚሸጠው። ለዛውም አንድ ሁለት የቄብ እንቁላል ካልመረቃችሁ አንወስድም እየተባልን።
አሮጊቷ የምትናገረው በለሆሳስ ነው። ጀርባዋን ለነዶዮ ሰጥታቸዋለች። አንጀቷን ያሳረራትን መንጥቆ ስላመጣላት በዶዮ ጀብድ ብትደሰትም ፊት ማሳየት አልፈለገችም። ቡናው እስከሚፈላ ድረስ ዶዮና ይመር እየተጫወቱ ቆዩ። ዶዮም ልጅየው ናፍቆት እንደያዘውና ለመማር እንደፈለገ ገለጸላቸው። ይመር ደግሞ ስለ ከበደ ተንኮል ስላነሳ በነገሩ የተገረመው ዶዮ ባላጋራውን ከበደን መወንጀሉን ቀጥሏል። ሰው አይምሰላችሁ፣ አላህ የረገመው ነው እያለ ሲጀምር አሮጊቷ በንቃት ነበር የምታዳምጠው። እግሩን እንኳን በዚሁ ጠባዩ ነው ያጣው። የአባ ጅፋር ወታደር ነበርኩ እያለ ጉራውን ቢነዛም ሕፃናት ልጆችን እንኳ ሌብነት ያስተምራቸዋል። እከላይ ማሳሄዳችሁ የበቆሎ እሸት ይዛችሁልኝ ኑ እያለ አሁንም ልጁን ከእንግዲህ ወዲህ አታስመርሩት። መቼም ከእናንተ ባላውቅም ዱር ውሎ ሲገባ ሌላ ተጨማሪ ሥራ ባታዙት ይሻላል እያለ አሮጊቷን በጥርጣሬ ዓይን እየተመለከተ የቀረበለትን እርጎ መጎንጨት ጀመረ። ዮሴፍም እግሩ እንዲታጠብ በታዘዘው መሰረት ዳሪ ታጥቦ ራሱን እንደደፋ ገባ።
አሁን ባልከው ላይ
ስትል ጀመረች አሮጊቷ በሸፋፋ እግሯ ወለሉን እየተመተመች።
ትንሽ ስተሽ ነገር አለበት ይመስለኛል። መቼም ግርፋት ልጅን ያጠነክረዋል እንጂ ክፋት የለውም። ወዲህም ይገረዋል። ስለዚህ ማጥፋቱን ያልተወ ቅጣቱ አይቀርለትም። እረኛ ተዱር ሲገባ ደግሞ ባዶ እጁን አይገባም። ትልቅ ነውር ነው። አለበለዚያ ስድ ሆኖ ይቀርና እስተኛው ጭምር አሳዳጊ የበደለው በሚል ያስወቅሰናል። እናም እሱን መቅጣት መተዋችን እብደት ነው
በማለት ተከፊዋ እሷ ሆና አረፈች። ዶዮ ሌላ ጣጣ አላበዛም። ብዙ ቢከራከራቸው የማይረቱ ሞዛዛ እናትና ልጅ መሆናቸውን በውል ስለተረዳ አንዳንድ ምክሮችን ብቻ ጣል በማድረግ ያቀረቡለትን ጥርግ አድርጎ ዮሴፍም እራቱን እንዲበላና እርጎ እንዲጠጣ አስደርጎ ብሬን ጠቀሰና ወደ ቤቱ ለመሄድ ተነሳ። ጥቂት እንዲጫወት ግድ ቢሉትም በእጅ አላለም። በጣም መዳከሙን ገልጦላቸው ብሬን በድጋሚ ጠቅሷት ወጣ። ይመርም ይህንን የተጠነሰሰ ሴራ አክሽፎ ልጁን በእጁ ስላስገባለት በብዙ ቃል አመስግኖ ጥቂት እስከ ዳሪው ድረስ ሸኝቶት ተመለሰ። ዶዮ ግን ቤቱ ሄዶ አልተኛም። ከብሬ ጋር በተጠቃቀሱት መሰረት ከጥቂት ጊዜ በኋላ ምልክት ስትሰጠው መውጣቱ ስለማይቀር እሳት አንድዶ መሞቅን ቀጠለ። ትንሽ ዙርባ ጫትም በትራስጌው በኩል አኑሮ ነበር። በቀጠሯቸው መሰረት ብሬ ግብር ውሃ የምትወጣው ባሏንና አሮጊቷን አስተኝታ ነው። ከዚያም በኋላ ተሾልካ ትወጣና ወደ ገላጣው ቡና ዘንድ ቀረብ ብላ አንድ ሁለት ጠጠሮች ወደ ቤቱ ወይንም በሩ ላይ ጣል ስታደርግለት ፈጠን ብሎ ዱላና ጦሩን ይዞ በእነሱ ቡና በኩል በጓሮ መስመር አሸምቆ ይመጣና ጉዳያቸውን እዛው ዱሩ ውስጥ ፈጽመው ይለያያሉ። እሷም ተጣጥባ ቤቷ ትገባና ከባሏ ጎን ትጋደማለች። ከዚያ በኋላ ይመር ተኛት አልተኛት ደንታ የላትም፣ ምሷን አግኝታለችና። በዚህ አይነት ዘዴ መጠቀም ከጀመሩም ቆየትየት ብለዋል። ምዕራፍ 31። በወረሃ ክረምት ማብቂያ ሰሞን በዕለተ ሰኑይ ወደ ገበያ ለመጓዝ ብሬና ጎረቤቶቿ እየተሰናዱ ነው። አንድ ሁለት ከሚሆኑት ሴቶች ጋር አብራ ለመሄድ ተነጋግራለች። ዮሴፍም አንዳንድ ነገሮችን እንዲይዝላት አብሯት እንዲሄድ ተነግሮታል። በተጨማሪም ከጥቂት ቀናት በኋላ የአረፋ በዓል ስለሚከበር ሁሉም እንደ አቅሙ በየደጁ ደም ማፍሰስ ስላለበት የሚያሻውን ለማግኘት ወደ ገበያ መሄዱ አይቀርም። እርግጥ ነው ሰኞ ገበያ በጣም አነስ ያለች ስትሆን የሚውሉባትም በአብዛኛው ሴቶች ናቸው። ቁም ከብትና ሌላም ከባድ ደረት አይገበያይባትም እንጂ ከመርፌና ከሎሚ አንስቶ እስከ ዶሮና ጥቅል ቅቤ እንሰት ድረስ ይገኝባታል። ገበያዋ ከኡንታ ወዲያ ማዶ ከዱጌ ምንጭ ከበስተላይ በኩል ካለው ዋርካ ላይ ሲል ትውላለች። እሁድ ቀን እንደሚውለው እንደ ሞሌ ገበያ፣ ሐሙስ እንደሚውለው እንደ ቦነያ ገበያ ቅዳሜ እንደሚውሉት እንደ ዴዶና ቢሉ ገበያ ትልቅ አይደለችም። አልፎ አልፎም ፍየሎችና በጎች ይውሉባታል። የነብሬ መንደር ለቆጬ ገበያ ቅርብ ስለሆነ ረፈድ ሲል ነው የሚሄዱት። በዚህን ምክንያት እዶዮ ቤት ሄዳ የዮሴፍን ፀጉር እንዲላጭላት ነግራው ተመልሳለች። የዮሴፍ ፀጉር ገና በውል ያላደገ ቢሆንም ባሮጊቷ ውትወታ እንዲላጭ ተወስኗል።
እንግዳ ከአንድ ቀን በላይ ማደር፣ የልጅ ጠጉርም ከወር በላይ መቆየት የለበትም፣ ቅጫም እንዳያፈራ
ባይነች። የአይኗ ነገር አስተማማኝ ስላልሆነ ነው እንጂ ራሷ ነበር የምትላጭለት፣ 10 ቦታ እየሸረካከተችው። ከዚህ በተጨማሪም በየ2 ወሩ በዕለተ ቅዳሜ ሳይሳሳት የአበሻ ኮሶ ታጠጣዋለች። ለበቂዛ ጮቤ እያስረገጠች ዶሮ ማታ ዶሮ ማታ እያለች እንኳን ዶሮ የለም ሽሮ በል ጠለስ ጠለሱን ቆይና ተሰዓት ሲሆን ብቅ በል እያለች። ይመር እንደ መታመም ብሎ ተኝቷል።
ራሴን ወገቤን ሁለመናዬን ይቆረጣጥመኛል። አላህ ዘንድሮን እንኳን ቢያከርመኝ ምን ነበረበት
እያለ ነበር ለጠያቂዎቹ ሲያማርር የነበረው። ከበፊቱ አሁን ቢሻለውም ሙሉ ለሙሉ ውጭ ወጥቶ ስራውን እንደ ወትሮ መከወን ግን አልሆነለትም። ከሲታ ሰውነቱ ይብሱኑ ተመናምኖ አጥንቱ ገጧል። አንድ ቀለብተኛ ልጅ እግር ነው ማሳዎቹን ዘርቶ ያዘመረለት። እነ ዮሴፍም በሥራ በተለይም ባረምና በጉልጓሉ ልባቸው ሲጠፋ ነው ክረምቱን ያዋገዱት። የቡናውን ምንጣሮና ጉንደላ ደግሞ ዶዮና ፊጎ እየሰሩት ነው። የዘንድሮ ክረምት ዝናብና ፀሐዩ የተመጣጠነ ስለሆነ ከፍ ያለ የቡና ምርት እንደሚገኝ ተተንብዮአል። ዶዮ ሽርጥ አገልድሞ ከደረቱ በላይም ጋቢ ቢጤ ጣል አድርጎ ጸጉራም ደረቱና ገላው እየታየ በዝግታ እርምጃ እነብሬ ጋ መጥቶ ከሰቀላው በስተ ሰሜናዊ ምስራቅ አቅጣጫ ካለው እሾሃማው ደረቅ ነጭ ግራር ስር ተቀምጦ ማዛጋቱን ቀጥሏል። የበሬ ነገር ሆኖበት ነው እንጂ ከምንጣፉ ለመነሳት ፍላጎት አልነበረውም። ሌሊቱን በከባድ ሥራ ላይ ነበርና። ፊጎም ዶዮ ቤት ጎራ ቢል ስላጣው ነብሬ ጋ መጥቶ በርጩማ ላይ ተቀምጦ እየተጫወቱ ነው። ቀኑ ፀሐያማ ስለሚመስልና የጠዋት ፀሐይዋ ጨረሯ ስለሚማርክ አሮጊቷ በረቱን አጸዳርታና አዛባውን በእንሰቶቹ ዙሪያ ጥላ ልብሷን ልታንጨፈጭፍ ወደ ሎቴ ምንጭ ወርዳለች። ዶዮና ፊጎ ፊት ለፊት ተቀምጠው ሌሊት ስለፈጸሙት ጀብዱ ይወያያሉ። የዮሴፍም የፀጉር ውሃ በጭንቁላ ምድጃው ጋር ተወዝቶለታል። እሱም ከይመር ቁርስ የተረፈውን የቡላ ገንፎ መጎራረስ ጀምሯል።
ፊጎ፣ ስለ አላህ ብለህ የዚህን ልጅ ጸጉር ላጭልኝ። እኔ እንደሆንኩኝ ምላጩም እሺ ብሎ የሚያዘኝ አይመስለኝም
አለ ዶዮ እያዛጋና ጀርባውን እያከከ።
የኑረዲንን ችግር የለም ላጭለታለሁ። ብቻ እንዲህ ሐሞት ፈሶ እንዴት ገበያ እንደምትሄድ አይቼ
አለ ፊጎ ፊቱን ወደ ዶዮ አዙሮ በፈገግታ እየተመለከተው።
ለእሱ አታስብ። ወፈር ያለ ቡና ጠጥቼ ከማታ የተረፈንን ጥብስ አንድ ሁለት ስጎርስበት እነቃለሁ። እንደዛ በለኛ ዶይቴ።
ግን ከብቶቹን መቼ ወሰዳቸው ሲል ልቡን የከነከነውን ጠየቀው።
አንተና እኔ ጋደም እንዳልን ነዋ። እስታሁን ድረስ አባ ፈርጃ ጠረፍ ድረስ ነው ይዟቸው የሚሄደው። የገንዘቡን ጉዳይ ግን የምነጋገረው እኔ ነኝ። አንተ አፍህን ይዘህ ተቀመጥ። አባ ፈርጃ ፊት ካየ አይቻልም። ቢያንስ ቢያንስ 2 ዓመት አረፍ ብለን የምንበላውን ገንዘብ ማግኘት አለብን። እኛ ነፍሳችንን ሸጠን እያመጣን ለማንም ማስረከብ አይገባንም።
ፊጎም በጭንቀት ዓይን እየተመለከተውና ትንባሆ እያጤሰ ግን ሴትዮዋ ትተርፍ ይመስልሃል ሲል ጠየቀው፣ የጠራ ዓይኑን ብልጥጥ አድርጎ።
የራሷ ጉዳይ፣ ያልበላኝን አትከክልኝ። ብንያዝ እኮ ጅማ ወህኒ ቤት እንደምንጣል ማወቅ አለብህ። ስለዚህ አናቷን ጠርቅሽላታለሁ። ዝም ብላት ኖሮ እኮ ብላ ታስይዘን ነበር። የዛኔ ከጉድጓድ ወጣ ስል ብርድ መጥቶኝ ይሄው ውጋት ጠቅ ያደርገኛል። ሽንጤ ላይ እኮ ነው።
ሰውየው ግን ይተርፍ ብለህ ነው ሲል በተራው ፊጎን ጠየቀው።
አአ
አለ ፊጎ ራሱን እየነቀነቀ።
ያ ጦር ገብቶበት ደግሞ ብልት ቦታ አይቼ ነው ግጥም ያደረግኩበት። ልጆቹ አይናቸውን ሲያቁለጨልጩ ተሸፋፈኑ ብዬ ስጮህባቸው በቶሎ ባይከናነቡ ኖሮ ደሙ እንዳስቆጣኝ ገላቸው ነበር። ከአሁን ቀደም ግቤ ወንዝ ጋር የዛ ሰውዬ ነፍስ የጠፋብን እኮ በገገማነቱ ነው
እያለ የጭካኔ ወጉን ሲቀጥል ዮሴፍ ውሃና ምላጩን ይዞ መጣና አቋረጠው።
በወሬው መካከል የጠፋበትን ሲጋራ በጣቱ እየነካካ ሂድና እሳት ይዘና ተንቦ መለኮሻ በማለት አዘዘው። ዮሴፍም እሳቱን አመጣለትና ጸጉሩን መታጠብ ጀመረ። ዶዮና ፊጎም የጨዋታቸውን ርዕስ ቀይረው ወጋቸውን ቀጠሉ። ዶዮና ፊጎ ሌሊቱን ከሰፈራቸው ራቅ ወዳለ አገር ሄደው ከጎጀብ ወንዝ ማዶ ሄደው ወደ አንዲት መንደር ከደረሱ በኋላ እዛ በሚኖር ውስጥ አዋቂ ጠቋሚያቸው አማካኝነት የአንዱን ገበሬ ቤት በመሰርሰር የስርቆት ተግባር ሲፈጽሙ ነው ያደሩት። ውስጥ አዋቂው ቤት የደረሱት በጊዜ ሲሆን ስፍራውን አሰልሏቸዋል። ስርቆቱን ለጥቂት ዓመታት ትተውት አሁን የጀመሩት በፊጎ ጎትጓችነት ነው። ድምፅ ሳያሰሙ ከፋሩ ከቆፈሩ በኋላ ጦር፣ ጩቤና ዱላቸውን ይዘው በፍጥነት በመግባት ባለቤቶቹን ያዟቸውና ዓይናቸውን እያጉረጠረጡ እኛ የምንፈልገው ከብቶቹን ብቻ ነው። ከውጪ ከ6 በላይ ሰዎች አሰልፈናል። እምቢ ካላችሁ በጦር ግጥም አድርገን በጩቤ እንዘከዝካችኋለን። ስለዚህ ተሸፋፈኑና ተኙ ብለው ካስፈራሯቸው በኋላ በሩን ከፍተው አራት አንዳች የሚያካክሉ የእርሻ በሬዎችን፣ ሁለት ድርስ እናቲት ላሞችንና አንዲት የተጠቃች ጊደር በማውጣት ሰዎቹን ብኩን አድርገው ሲወጡ ሰውየው አላስችል ብሎት ጦሩን ለመምዘዝ ሲቃጣ ፊጎ ቀድሞ በጦር ወግቶ ጣለው። ሴትየይቱም በጭላንጭል ስትመለከት ዶዮ ራሷን በዱላ ስለመታት ሕሊናዋን ስታ ተዘርራለች። ዶዮና ፊጎ ግን በዛን መሃል አገር አቋርጠው ደኑን ጥሰው በርካታ ወንዞችን ተሻግረው ከብዙ ሰዓታት አድካሚ ጉዞ በኋላ ወደ መንደራቸው በመምጣት ከቃዋ ወንዝ ወዲህ ማዶ ኩሳዮ አካባቢ ለሚኖር አባ ፈርጃ በሚል ቅጽል ስም ለሚጠራ የሌባ ተቀባይ ሌሊቱን አስረከቡት። ድርስ ላሞቹን ግን ብዙም ሳይጓዙ ነው የተዋቸው፣ እንደ ልብ መራመድ ስላልቻሉ። አባ ፈርጃ የአሰራረቁን ዕቅድ የበገረና ያመቻቸው እንዲሁም የተሰራቂዎቹን ሁኔታ እዛ በሚገኝ ወኪሉ በኩል ያስጠና ስለሆነ ሌሊቱን ሁሉ ቁጭ ብሎ ነው የተጠባበቃቸው። በዚህ አይነቱ ስርቆሽም ከዓመታት አንስቶ ከፍ ያለ ሀብት አግበስብሷል። ቀደም ባሉት ጊዜያት ራሱን በበረት ግልበጣው ላይ ይሳተፍ ነበር። ነገር ግን ዕድሜው እየገፋ ስለሄደ እነዶዮን እያሰማራ ዘርፊያውን ያካሂዳል። እነዶዮ ገና እንደደረሱ መቆያ የሚሆን የሰባ ሙክት ታርዶላቸው አረቂና ቃሪቦ ቀርቦላቸው ከተጋበዙ በኋላ መጠጡንና ስጋውን ይዘው ወደ ዶዮ ኦና መጥተው እረፍት አደረጉ። አባ ፈርጃ ደግሞ በቅሎ ተጭኖለት አንድ ሶስት የሚሆኑ ጎረምሶችን አስከትሎ አምስቱንም ከብቶች እየነዳ ደንበኛው ወደ ሆነና ራቅ ወዳለ ስፍራ ከብቶቹን እየወሰደ ወደሚሸጠው ሰውዬ ዘንድ ለማስረከብ ሄዷል። ሰውየውም ሁኔታውን ስለሚያውቅ አንድ ሰሞን ገፈራና ደህና ለቀም አብልቶ መንገድ የመታቸውን ጣመን ካወጣላቸው በኋላ ፈጽሞ የማይገኙበት ሀገር ነው ወስዶ የሚሸጣቸው። የከብት ነጋዴ ስለሆነም የማንም ዓይን አያርፍበትም። በተለይም አሁን የአረፋ በዓል ስለደረሰ የስጋ ከብት ተፈላጊ በመሆኑ ወደ አንዱ ከተማ ወስዶ ወዲያውኑ እንደሚያቀላጥፋቸው የታወቀ ነው። ዶዮና ፊጎ በዚህ አይነት ያገኙትን ራሳቸው ሊጠቀሙበት ቢችሉ ኖሮ አንድ ነገር ነበር። ዳሩ ግን አባፈርጃን ለመሳሰሉ የሌባ ተቀባዮች ሲሳይ ነው የሚያደርጉት። አባፈርጃም ሞት ቢመጣ ጠቀም ያለ ጥሬ ገንዘብ ቆጥሮ ሰጥቷቸው አያውቅም። ደህና ደህና ሙክት ወይንም ወይፈን ያሳርድላቸውና በቅቤ እያነሰረ ክትፎና ቀርቦ ያቀርብላቸዋል። በሳምንቱም በ15ቱ ቀኑም እንዲያ ያደርጋል። ከዚያም ቀስ በቀስ ችላ ይላቸውና ወደ ቀድሞ ስራቸው ይመለሳሉ። አባ ፈርጃ ብዙ ሚስቶች ስላለውና በደረሱ ልጆች ስለተከበበ ማናቸውም ቢሆኑ ደፍረው ጠይቀውት አያውቁም። አንዳንዴ የመቀየም ወይንም የመከፋት ምልክት ሲያሳዩት እኔ እኮ በነፍሴና በስሜ ቆርጬ ነው ይህንን ተግባር የምፈጽመው። ማን ነው በአሁን ጊዜ የተሰረቀ ከብት ይዞ ከተማ ወስዶ የሚሸጠው? ደግሞ ለረከሰ ከብት እናንተ ልጆቼ እንድትጠቀሙ በማሰብ ነው እንጂ እኔ እኮ ያለኝ ሀብት ይበቃኛል በማለት ሁለቱንም በወቀሳ ለበስ ሲያስፈራራቸው አፋቸውን ይዘው ዝም ይላሉ። አባ ፈርጃም ወዲያውኑ አንድ ሙክት ያስመጣና ለአረቄ መግዣ የሚሆን ብር ሰጥቷቸው ይታረቃቸዋል። ሌሊት በጦርና በዱላ የጎዷቸው ባልና ሚስት ቢሞቱና ልጆቻቸውም የጅብ ራት ቢሆኑ ደንታ የላቸውም። በሰው ላይ ግፍ መፈጸም ሱስ ሆኖባቸዋል። ሰው መግደል ለእነሱ የጨዋታ ያህል ነው። አምስት የቁም ከብት ማጣት የቁም ሞት ነው።
ይመርም ይህንን የመሰለ ድርጊት በመንደሪቷ ሰዎች መፈጸሙን ጭምጭምታ እየሰማ ነው። ይህን አገር ለቅቄ ወደ ቆላው ሄዳለሁ ኧረ እያለ በየጊዜው የሚዝተው። ዶዮ ብሬ ያቀረበችለትን ቀሪቦ እየጠጣ እንደተቀመጠ በትንሿ ምሳር እንጨት ለመፍለጥ ጋቢውን ወደ ትከሻው በመሰብሰብ ላይ ይገኛል። እንጨቱ የባህር ዛፍ ሲሆን አንድ ክንድ ከስንዝር በሚያክል ቁመት በእርጥብነቱ ተቆርጦ ለአረፋ በዓል ማብሰያ እንዲሆን ጭስ ላይ የተሰቀለ ነው። በልጥ እንደታሰረ አጠገቡ አመጣችለትና ከፊጎ ጋር እየተጫወተ መፍለጥ ጀመረ። ይሄ ልጅ አለ ፊጎ የዮሴፍን ጸጉር እየላጨ፣ አሻራ ቢስ ነው፣ ሰው ይፈጃል አለ እንግዳ የሆነ ገጽታ እያሳየ። እንዴት? አለ ዶዮ እየሳቀ። የለበሰው ጋቢ በጭንና በጀርባው በኩል ወርዶ ዘፍ ብሏል። የደረቱም ሆነ የእጆቹ ጸጉር ቀላ ያለ ሲሆን አስተያየቱ ወደ ታች ነው። እንጨቱን እንደ ቀልድ ተርከክ ተርከክ እያደረገ ነው ከፊት ለፊቱ የሚከምረው። ይኸው አሻራውን ተመልከት አለ ፊጎ መላጨቱን ትቶ በጣቱ እያመለከተ። አሻራው በግንባር በኩል ከተጠቀለለ አደገኛ ነው። ያ የሰው ዘር ማንዘሩን ከፈጀ በኋላ ነው የሚሞተው። እኔ በአገሬ ላይ የደረሰውን ነገር በደንብ አውቀዋለሁ። አሻራቸው በግንባራቸው በኩል የተጠቀለለ ልጆች ገፊዎች ስለሆኑ በአገር ደንብ መሰረት ከእናታቸው ጡት ላይ እየተነጠቁ ጫካ ይጣላሉ። የጅብ ራት እንዲሆኑ እኮ ነው። ታዲያ አንዱ ይህንን ተላልፎ አሻራው ገፊው ልጁን ሲያሳድግ ዘር ማንዘሩ ሁላ አለቀበት። ከእነሱም አልፎ የከብት በሽታ ገብቶ የአገሩን ከብት ረፈረፈው። ፊጎ ምን አለ በለኝ፣ ይሄ ልጅ እዚህ ከቆየ በላባ ያመጣ። በርጩማውን አመቻችቶ ቀሪቦን ተጎነጨ። አይ ፊጎ፣ አንተ መቼም የማታመጣው ጉድ የለም። ብለህ ብለህ በፀጉር ትጠነቁል ጀመር። የኮርማ ድራሯ ባለው ዕቃቤ ምን ሰርታት ብላ ብለህ ነው። የብዙ ሰው ፀጉር ላጭቻለሁ። እንደዚህ ያለ ኮከበ ነጠላና ገፊ አሻራ ያለው ግን አጋጥሞኝ አያውቅም። ታዲያ እኮ ለእርሱ ጥሩ ነው፣ ለዘመዶቹና አብሮት ለሚኖር ግን ብላሽ ነው።
የዮሴፍን መላጣ ትክ ብሎ ተመለከተው። ዮሴፍም እየሳቀና ጸጉሩን እየሰበሰበ በጉሎ ቅጠል ጠቀለለና ከብቶቹ በረት የክዳን ሳር ስር ወሸቀው። እንደገናም መላጣውን ታጠበና ወደ ፊጎ ቀርቦ ቁጢጥ ብሎ ተቀመጠ። ፊጎም ሲያሽ የቆየውን ዕፀ ፋርስ ቀባውና የግራ እጁን ሳብ አድርጎ መዳፉን ትክ አድርጎ ይመለከት ጀመር። ዶዮም እንጨቱን ቶሎ ቶሎ እየተረተረ ነው። ፊጎ ስላስቸኮለው ወደ ገበያ ለመሄድ ተጣድፏል። ያችን የቅርብ ሩቅ መንገድ ከሽርኩ ጋር ሆኖ አረቂ ለመቀምቀም ተነሳስቷል።
ጉድ ጉድ
ሲል ጮኸ ፊጎ ራሱን በቀኝ እጁ ይዞ የዮሴፍን መዳፍ እየተመለከተ። ዶዮም ሁኔታው ደንቆት በአግራሞት ያየዋል። ዮሴፍም ሚስጥሩ ስላልገባው እየሳቀና መላጣውን እየነካካ መዳፉን ወደ ፊጎ ዘርግቶ ቁጢጥ ብሏል።
ይሄ ልጅ
ብሎ ቀጠለ ፊጎ አንዴ መዳፉን አንዴ ፊቱን ትክ አድርጎ እየተመለከተው።
ሶስት ሰው በእጁ ይጠፋል። ሁለት ሚስቶች ያገባና ስድስት ልጆችን ይወልዳል። ዕድሜ ሳይጠግብ ይሞታል
እያለ ሲያትት ዶዮ ካፉ ላይ ቀበል አደረገና
ታዲያ ምን ነበረ ቅድም የሻከትከው? ታዲያ ሰው ሁሉ ከሞተ በኋላ ነው የሚሞተው አላልክም?
በማለት አፋጦ ጠየቀው። ፊጎ መዳፉን እየተመለከተ
ዕድሜ አይጠግብም ማለቴ እኮ ይህንን አይቼ እኮ ነው
አለና በጥልቁ ጣቱ አንጻር ከአምባር መዋያው አንስቶ የመጣውን ቀጭን መስመር እያሳየው ነው።
ይሄ ዕድሜ ነው። ከሀብቱ ጋር ሲነጻጸር ዕድሜው አነስ ይላል አልኩኝ እንጂ አጭር ነው አላልኩም
አለና ሲያላምጥ የቆየውን ትንባሆ ፈሳሹን ጨምቆ መዳፉ ላይ እትፍትፍ አለና ከሌላ ዕፀ ፋርስ ጋር ለውሶ መላጣውን በድጋሚ ቀባለትና የቀሪቦ መጠጫቸውንና መጥረቢያውን አንስቶ ሰጥቶ አሰናበተው። ባልከው ሁላ በፀጉሬም በእጄም ምንም አላምንበትም አለ ዮሴፍ በመጨረሻ።
ይሄ ነው እንደዚህ አፉን አስይዝልኝ ይሄንን ፈርፊቱ ጠንቋይ
አለ ዶዮ በሳቅ እየፈነዳ ከተቀመጠበት ተነስቶ ጋቢውን እያራገፈ ነው።
አንተ እኮ እናትህ ስትወልድህ በውሃ አጥባህ ነው ለዚህ የበቃው። እኔን ግን በትኩስ ወተት ነው ያጠበችኝ። አላህ ያሳፍርህ።
ፊጎ ዮሴፍን አተኩሮ ተመለከተው።
አዲስ አበባ በውሃ ነው እንጂ በወተት ገላ አይታጠብም።
ዮሴፍ ክርክሩን ቀጥሏል። ዶዮም በፊጎ ብሽቀትና በጆሲ መልስ ልቡ እስከሚፈርስ ይስቃል።
አዲስ አበባ ምን ይመስላል? ምንም አትክልት የሌለበት ድንጋይ ብቻ ነው አሉ። ሰውም እንደ ጉንዳን የሚርመሰመስ ነው አሉ። አንድ ቀን ይዘኸኝ ሄደህ ታሳየኛለህ መቼም ሲል ጠየቀ ፊጎ ጨዋታውን ለመቀየር። ዳሩ ግን መልሱን ሳይሰጠው አሮጊቷ ያጠበችውን ልብሷን ይዛ እንደ ፍየል ሳምባ አንጠልጥላ ስለመጣች ጨዋታቸውን አቋረጠቻቸው። የእሷ ልጅ ታሞ ባልጋ ላይ እያለ በራፏ ላይ እንደዚህ በመሳሳቃቸው ገላምጣቸው
በል እንጨቱን ወደ ቤት አስገባው የእኛ ጎረምሳ
ብላ ዮሴፍን ካዘዘችው በኋላ የበሩን መቃን ተደግፋ ቆመች። ነደዮም ዋንጫቸውን እያጋቡ ወደ ቤታቸው ተጓዙ። ከቁርስ የተረፋቸውን ጥብስ አሙቀው ለመብላት ቋምጠዋል። ብሬ ወደ ገበያው የምትወስደውን ጓዝና ቁጥርጥር ካደራጀች በኋላ በጀርባዋ አዝላ ዮሴፍም በትከሻው ተሸክሞና በእጁ አንጠልጥሎ ጉዟቸውን ጀምረዋል። ጠፍቶ ከተመለሰ ወዲህ በደረሰበት ቅጣት ቅስሙ ተሰብሮ የሚሉትን ሁሉ እሺ ከማለት በስተቀር አያንገራግርም። ይህንን የጠባዩን መታረቅ የተመለከተችው አሮጊትም
ዱላ የማይወድ ሸክላ ብቻ ነው፣ ለልጅ መድኃኒቱ ጨንገር ነው። ስለዚህ ከበፊት ተግባሩ በተጨማሪ ሌላ ሌላ ያከልንለት እንደሆነ የመጥፋቱን ነገር ለማስተንተን ጊዜ አይኖረውም። ያንን እግረ ሰባራም በአገር ደንብ እናስቀጠዋለን። ወይኔ ራሴ አሸምቄ አንዱን ገደል ዶለዋለሁ
ብላ ነበር የዛተችው። ሰኞ ገበያ ከነ ዮሴፍ መንደር በስተ ሰሜናዊ ምዕራብ አቅጣጫ ስትሆን ለገውንታ እንደተሻገሩ ወዲያው ያገኟታል። መዳረሻቸው ጋር ክረምት ከበጋ የማትደርቀው የዱጌ ወንዝ ስትኖር ህብረተሰቡ ተባብሮ ለክረምት መሻገሪያ የሚሆን የእንጨት ድልድይ በባህር ዛፍና በጥድ አበጅቷል። አንዳንዴ ስትሞላ ታስፈራለች። በዚሁም ምክንያት አረግራጊውን የእንጨት ድልድይ በእንቅጥቅጥ እየተሻገሩ ቁልቁል ድፍርስ ውሃውን ሲመለከቱ ከፍርሃት የተነሳ የያዙትን ዕቃ ጥለው የሚገቡ ሰዎች እንዳሉም በቡና ላይ ይወራል። ዮሴፍና ብሬ በላይኛው መልካ በኩል ለገውንታን ተሻግረው ወደ ገበያው እያመሩ ነው። ብሬ ጸጉሯን አዲስ ሹሩባ ተሰርታ ለጋ ቅቤ ተቀብታው ነው። ነጣ ያለ ሻሽ የገርዳሳ አስራለች። ዥንጉርጉርና ቀይ ጠቃጠቆ የሚበዛበትን ቀሚስ ለብሳ ኮንጎ ጫማ ተጫምታለች። ከወንዝ በቆረጠችው የ20 መፋቂያም ጥርሷን እየፋቀች ነው። ዮሴፍ እላዩ ላይ ብጭቅጭቅ ያለችውን ቁምጣ ታጥቆ የነተበ ሹራቡን ከላዩ ላይ ለብሶ ዱላውን ይዞ ከኋላዋ ኩስ ኩስ ይላል። ከደረሰበት እንግልት በተጨማሪ መራብ ብቻ ሳይሆን መታረዝና በብርድ መመታቱ ክፉኛ ኮርቶታል። ይመር እንደሆነ እንኳንስ ታሞ በደህናውም ጊዜ ቢሆን ለልብስ ግድ የለውም። በአሁኑ ዘመን ልጆች ክፉኛ ቀናለሁ። እኔ ራሴ እንደገና ተወልጄ እንደነሱ ልለብስና ልኳል እመኛለሁ። እኛ እኮ ደበሎ ለብሰን ያደግነው እያለ ብሶቱን ይናገራል። ከተማ ከአዲስ አበባ ሲመጣ አሁን የለበሰውን ባያመጣለት ኖሮ ዮሴፍም እርቃኑን ያህጅ ነበር። እነ ዮሴፍ ጥቂት እንደተጓዙ ከበደ ሁለት ገበታዎችንና አንድ ግሩምቡድ ይዞ እንከል እንከል እያለ ሲያዘግም ደረሱበት። ብሬም
አሸም ያ ከቤኮ
ብላ ሰላምታ ሰጥተው አለፈች። ዮሴፍ ግን ራሱን ደፍቶ በፊት ትዝታውም ሆዱ ተገለባብጦ ነው ያለፈው። እንኳንስ ሰው እያለ የትም ቦታ ቢሆን እንዳይቀርበው ይመርና አሮጊቷ በጽኑ አስጠንቅቀውታል። ምንም እንኳን በውስጡ ባይንበረከክላቸውም አመቺ ጊዜ እየጠበቀ አድፍጧል። ከበደ የፈጸመው ተግባር ገሃድ ከወጣ ወዲህ
ከግርፊያ ብዛት የለፈለፈው ነው እንጂ እኔ ከበደ እንደሆንኩ ይሄንን መሰሉን ተግባር ፈጽም ብዬ ፍሬ ከርስኪ ልጅ አልመክርም። የተሰረቀ ልጅ ደግሞ መጥፋት መሞከሩ ያለ ነው
እያለ ቢያስተባብልም የመንደሪቷ ነዋሪዎች እንዳያንሰራራ ስላወገዙት ቅስሙ ተሰብሮ ቀፎት ነው ያለው። ወደ ሌላ መንደር ለመሄድም የክረምቱን መውጣት ብቻ እየተጠባበቀ ነው። የሚኖርበት ኦናም ወደ ለገውንታ የቀረበ ሲሆን ከመንደሩ ቤቶች ሁሉ ያፈነገጠ ነው። በጭንቀት ከመወጠሩም የተነሳ ለብቻው ቁጭ ብሎ ሌሊቱን እሳት እያነደደ ሲዛብር የሚያድርበት ጊዜ ብዙ ነው። ሰው ስላገለለው እርሱም ርቋል። ቢያንቀው የሚደርስለት፣ ቢያነጥሰው ይማርህ፣ ቢያነቅፈው ወንድሜን የሚለው ሰው የለውም። የከበደ ቀንደኛ ጠላት ዶዮ ከፊጎ ጋር ባደረገው በረት ግልበጣ በተጨማሪ ሌላም የጉድ ጉድ ፈጽሟል። ክረምቱ እንደገባ አባ ግንባር ለሙት ሚስታቸው መታሰቢያ የሚሆን መጠነኛ ሰደቃ ደግሰው መንደርተኛውን ብቻ ጠርተው ሲያበሉ ዶዮም እዛው ሄዶ ሲበላና ሲጠጣ ሲጫወት ይቆይና ወደ ቤቱ መለስ ቀለስ ይላል። ታዲያ በዚህ ድግስ ላይ ከደጋው አገር ለቅልውጥ የመጣች ሳዱላ በልታና ጠጥታ ለድሃ እናቷ የሚሆን ምናምን ቆጣጥራ ወደ ቤቷ ስትሄድ ዶዮ እግሯን ጠብቆ በአቋራጭ መንገድ ይከተላትና ወደ ለገውንታ ሲል ካለ ኦና ቤት ጋር አድፍጦ ይጠብቃታል። ልጅቱም በኦናው አጠገብ ስታልፍ አፍኖ ያስገባትና አፏን በሻሽ አስሮ በጩቤ ያስፈራራታል። ወዲያውም ከየት መጣ የማይባል ከባድ ዝናብ መጣል ይጀምራል። ጊዜውም ይመሻል። የሁኔታውን መመቻቸት የተመለከተው ዶዮም ያችን ችግርና ረሃብ ያደቀቃትን ልጅ አፍኖና አስገድዶ ሕጓን ይገስሳል። እሪ ብላ ብትጮህም በዝናቡና በመብረቅ ነጎድጓዱ ድምፅ ጩኸቷ ተውጦ ይቀራል። ሳዱላይቱ ታዳጊ ስለሆነች መቻል አቅቷት ያኔውኑ ነፍሷ ህቅ ይላል። የልጅቱን መሞት የተገነዘበው ደዮም እኩለ ሌሊት ላይ ተሸክሞ ከመንደሩ በስተላይ ካለው ጫካ ጥሏት ይመለሳል። በነገታው በዛ መንገድ የተጓዙ ሴቶች ናቸው። ጅብ ሰው መብላቱንና አንዳንድ አካላቱ መገኘቱን ለመንደሪቱ ነግረው ሰው ተጯጩሆ ደርሶ የተቦጫጨቀ ልብሷንና ቀሪ አካላቷን በመያዝ ማንነቷን ከለዩ በኋላ በሳጥን ከተው ለእናቷ ደርሰው የተመለሱት። አንዳንዱ ሰው ልክፍት ስላለባት እሱ ጥሏት ነው እንዲህ የሆነችው ሲል፣ ቀሪው ደግሞ በስካር መንፈስ ተነስታ ነው ጅብ የበላት፣ እደሪ ብትባል እምቢ ብላ እኮ እያለ ነበር የተቸው። ድንጋይ ራሱ ዶዮ ከተጠያቂነት በማምለጡ ልቡ አርፎ ያለምንም የህሊና ወቀሳ ነው ያለው። ሞተች ኖረች ምንም አይመስለውም። ሰውን የሚያህል ክቡር ፍጡር አውሬ አስበልቶ የማያቃዠውና ምንም የማይመስለው የአውሬ ሰው ነው። አንዳንዴ ወደ ጫካና ወንዝ ሲወርድ የልጅቷ የጩኸት ድምፅ ጆሮ ላይ ሲያስተጋባበት ሀገሩ ሁሉ ነፍሰ ገዳይ ነው፣ ይኸው ተማሪዎችን የገደሉት ተሹሞ ተሸልሞ የለ፣ እኔ እንኳን በድንገት ነው የጠፋችብኝ እያለ ራሱን እንደ ጻድቅ ይወስዳል። ብሬ የያዘችውን ጤፍና ሽምብራ እንዲሁም እንቁላልና አይብ ዘርግታ በመሸጥ ላይ ነች። ዮሴፍም ሸንኮራ አገዳ ተገዝቶለት ያንን እያላመጠ ሽመሉን ከብብቱ ስር ከቶ ገበያውን ያዳርሳል። ብሬም ለአንዲት ሴትዮ ጤፉን ለመሸጥ የከረጢት መሸበቢያውን እየፈታች
ኑረዲን
ስትል ጠራችው። በገበያተኞቹ መሃል አሸጋግራ አይተዋለች። ልክ እንደ ሰማት ቢመጣም
ከልጆቹ ጋር እንዳትራበሽ በል አሁን ትላንት ወረፋ ያስጠበቅኩበትን በቆሎ አስፈጨው፣ ያውልህ ሳንቲሙ። ያልየ እናት እዛው ነች፣ ነግሬያታለሁ
ብላ አሰናበተችው። ዮሴፍም ሸንኮራ አገዳውን እየመጠጠ ከኡንታ ወንዝ ወዲህ ማዶ ካለው የውሃ ወፍጮ ተጓዘ። ቦታው ቅርብ ስለሆነ ብሬ አልተከተለችውም። እሱም ካሁን በፊት አስፈጭቶበታል። የውሃ ወፍጮው ኮርማ ደራር ጋራ ግርጌ የኡንታ ወንዝ የሚታጠፍበት ጋ ነው የተተከለው። አባ መጫ የተባለ ሰው ሰውን አስተባብሮ ከጥንት ጀምሮ እንደተከለው ይወራል። ውሃውን በቦይ በመውሰድ ቁልቁል በአሸንዳ እንዲወርድ በማድረግ በመዘውር የሚሰራ ነው። ሰውም ሌት ተቀን ወረፋውን ጠብቆ ይገለገላል። የወፍጮው ድምፅ ሲላሽ ሩቅ አገር ድረስ ይሰማል። ይህ ወፍጮ ሌላው የሞሌ መንደር ውበት ነው። ህብረተሰቡ ከሩቅ አገር ድረስ ወፍጮውን ፍለጋ ይመጣል። ዶዮና ፊጎ እርፍ እርፍ የሚያካክል ዱላ ይዘውና ጩቤ ታጥቀው ኬሻ ኮፍያ ደፍተው ወደ ገበያ ገቡ። ፊጎ ከዱላው በተጨማሪ ጭሬ ወይንም ቀጭን ጦር ይዟል። አንድ ሁለት ጊዜ ተዟዙረው ጫትና ትንባሆ ለመፈለግ ወደ ላይ በኩል አቀኑ። ሁለቱም ሌሊቱን በፈጸሙት እኩይ ምግባር የመረበሽና የመቅበጥበጥ ስሜት ይታይባቸዋል። ፊጎ አሁንም አሁንም ትንባሆ እየጠቀለለ ያጤሳል። የአሁኑ ዋነኛ አመጣጣቸው ከአባ ፈርጃ በተሰጣቸው ጉርሻ አረቂ ለመጠጣት ነው። ጥቂት ቆየት ብሎ ደመናው መግፈፍ ስለያዘ ገበያተኛው ፈታ ማለት ይዟል። ብሬ ጤፍና ሽምብራዋን ጨርሳ ሸጣው አይቡን ብቻ ቀርቷታል። ዮሴፍም በቆሎውን በአደ አልዩ ተራ አስፈጭቶ ተመልሷል። ከብሬ ጋር ከገበያ ሲመለሱ ይዞት ወደ ቤት ለመሄድ ከኡንታ ወዲህ ማዶ መንገድ ዳር ካለ ቤት አኑሮታል። የተሸከመበት ራሱና ትከሻው ቡላ አህያ አስመስሎታል።
ከበደ ማታ ላይ ጦሙን አድሮ ጠዋትም በባዶ አፉ ነበር ገበያ የወጣው። አንደኛውን ገበታ እንደሸጠ እንጀራ ይገዛና የጉሎ ቅጠል ሳር ቅጠሉን ጎዝጉዞ በትንሿ ጣባ አይብ ገዝቶ እንጀራውንም ቅጠሉ ላይ አኑሮ አንድ ሁለቴ እንደጎረሰ ያንቀዋል። ከዚያ በኋላ አይኑን ሰማይ ላይ ተክሎ እያቃሰተ ይቆይና መልሶ አይቡን ቁልቁል እየተመለከተ ራሱን ይንጣል። ሰው የሚያደርገው ጠፍቶት ከቦት የቆመውም በዚህን ምክንያት ነው። ግርግሩን ያዳመጠው ፊጎም ከዶዮ ጋር ከሚጠጡበት ጎጆ ሲበር ወጥቶ ኮረፌ አምጥቶ ሁለቴ ሲያስገሮግጨው ነፍሱ ይመለስለታል። እምባው ጠብ ጠብ እያለ የከበቡትን ሰዎች ግራና ቀኝ ተመልክቶ
ሰው አይታችሁ አታውቁም
ብሎ ሲያፈጥ ዶዮ ይደርስና ራሱን ይዞ ከት ብሎ እየሳቀ
ወንድሜ ወንድሜ ከብዬ ከብዬ
እያለ ሲያፌዝ ሰው ሁሉ ይስቃል። አሳማ የሚዋጣጣህ መሰል ብሎ መለሰለት ከበደ። ከማዕዱ እየተነሳ እምባውንም እየጠራረገ ነው።
ገበያ መሃል ብቻህን መብላትህ ምን ይባላል? ምናለ አንቆ ባያንደፋድፍህ።
ዶዮ ቀጥሏል። ሰውነቱን እያወራጨ ነው። ገበያተኛውም ለመዝናናት ጭምር ከቧቸዋል።
ከአንተ አይነቱ ወረቤሳ ጋር ከመብላትስ ብቻ ይሻላል።
ከበደ አሁንም ግራ እየተጋባ ነው። ዶዮ እንኳንስ ይህንን ያህል ሰበብ አግኝቶ ከመሬት ተነስቶም ቢሆን እንደሚለክፈው ስለሚያውቅ ልቡ ክፉኛ በሽቋል።
ና ጨርስ እንጂ የጀመርከውን። ያ የአንተ ቢጤ ልክስክስ ውሻህን የአሳ ሾህ አንቆ ገደለው። እሱ ይጠራርግልህ ነበር።
ከበደ ትንባሆ እየጠቀለለ
የማንንም ቂጥ መከተል እንዳይመስልህ። ቆይ አንዱ የመረረው አንገትህን በቆንጨራ ቀጥሶ ይጥልልህና ታርፈዋለህ
ብሎ የክርክሩን ርዕስ ቀየረው።
ያማ የወንዶች ሙያ ነው። ታዲያ እንዳንተ የአባ ግንባርን አህዮች ጫካ ለጫካ ላባር እንዴ? ተው እንጂ ከቤ ቆቆቆቅ። ቀንህን ጠብቅ፣ ግድ የለም። እኔ ከበደ አይደለሁም።
ከበደ የመሸነፍ አዝማሚያ ይታይበታል።
እኔ እንደሆንኩ ዓይንህ እያየ ተመርጬ በሼኮቹ በረካ መሃል የምቀመጥ ሰው ነኝ።
ከበደም በደረሰበት ድንገተኛ ውርደት ልቡ በሽቆ ትንባሆን እያጤሰ ቅርቦቹን ለመሸጥ ወደ አስቀመጠበት አመራ። ዮሴፍም የተመለከተውን ለብሬ አጫውቷት አሳቃት። ዶዮና ፊጎ ጠርሙስ አረቄ አስቀምጠው ይቀመቅማሉ። ሞቅታ ስለጀመራቸው የባጤ ቆጡን ይዘላብዳሉ።
መንግጌ ባላጠጣው ኑሮ ይሄኔ ሰዓት ሬሳውን ተሸክመን መንገድ ላይ ነበርን። ኮረፌ ገላገለን።
ፊጎ ነበር እያገሳ የተናገረው።
ሰፈር አሰዳቢ ምን አለ እዚህ ጋር ጠጋ ብሎ ቢበላ አፈር ይብላና።
ዶዮ ነበር ጥርሱን ነክሶ የተናገረው። ዶዮና ፊጎ ገበያው መበተን ሲጀምር ትንባሆና ጫት፣ ሎሚ፣ ሰንደልና ዕጣን ገብይተው ወደ ቤት ተመለሱ። ብሬና ዮሴፍ ገበያቸውን ፈጽመው ጓዛቸውን ይዘው የመልስ ጉዟቸውን ከመንደራቸው ነዋሪዎች ጋር ተያይዘውታል። አብዛኞቹ ሴቶች በአገሩ ባህል መሰረት እየዘፈኑ ነው የሚጓዙት።